በማደግ ላይ ያሉ ሀገራት በሰው ኃይላቸው ላይ በሚያደርጉት ዝቅተኛ ኢንቨስትመንት ኢኮኖሚውን ሊደግፍ የሚችለው የሰለጠነው የሰው ኃይላቸው በብዛት ወደ ስደት እንዲያማትር አድርጓል። የምሁራን ስደት ወይም brain drain ለሀገር ልማትና ሁለንተናዊ ግንባታ አስተዋጽኦ የሚያበረክቱ ግለሰቦች ስደት መሆኑ ይነገራል።
እዚህ ካለው ተወዳድሮ የተሻለ እድል ያላቸው፣ የተሻለ impact መፍጠር የሚችሉ ሰዎች ናቸው። ኢንዱስትሪዎችን lead ማድረግ የሚችሉ፣ ትልልቅ technical capacity ዎችን build ማድረግ የሚችሉ ሰዎች lose ስለምናደርግ ነው በዋናነት brain drain የምንለው።
ይህን አይነት የሰዎች እንቅስቃሴ ሀብቷን ላፈሰሰችባቸው ትውልድ ሀገራቸው በኢኮኖሚና ማህበራዊ ሁነቶች ላይ የሚፈጥረው አሉታዊ ተጽዕኖ ከፍተኛ ነው ይላሉ ባለሙያዎች።
ከዩኒቨርሲቲ መምህራን ብትወስጂ አሁን ብዙ ዩኒቨርሲቲዎች አሉን። በአሁኑ ሰዓት በየዩኒቨርሲቲ ያሉት ባለሙያዎች የመምህራንን ብቃት ብታይ በጣም ዝቅተኛ ነው። በብዛት ወደ ውጭ ስለሚሄዱም ነው። በሕክምናው በኢትዮጵያ ስትወስጂ በእርግጥ ብዙ ሐኪሞች እናመርታለን፣ ግን ከማህበረሰቡ አንጻር ግን still የሐኪሞች ለታካሚዎች proportion በጣም ዝቅተኛ ነው።
አንደኛ ህዝብ እንደ ህዝብ፣ ሀገር እንደ ሀገር የራሴ የሚለው የሰለጠነ የዳበረ አስተሳሰብ እንዳይኖረው ያደርጋል። ኋላ ቀርነት፣ ልማዳዊ አስተሳሰብ፣ የለውጥ ተገዳዳሪነት እነዚህ ሰፊውን ስፍራ ይይዛሉ። በአንጻሩ ደግሞ ከዘመኑ ጋር ተራማጅ የሆነ አስተሳሰብ ሁለንተናዊ ለውጥ እንዳይመጣ እንቅፋት ይሆናል።
በምሁራን ስደት ማህበራዊና ኢኮኖሚ አቅማቸውን ማሳደግ የቻሉ ሀገራት በአብዛኛው የእውቀት ሽግግር ማድረግ በመቻላቸው መሆኑ ተገልጿል።
በተለይ ኤዥያ ሀገሮች፣ ሌሎችም እነ ቬትናም ምናምን ከዳያስፖራ ማህበረሰባቸው በደንብ ተጠቅመዋል። በ remittance ኡ ሳይሆን ግን እዛ ቀስሞ ባመጡት እውቀት ነው በዋናነት የተጠቀሙት። ምንድነው የነሱ አንዱ ከኛ የሚለያቸው፣ ምናልባት በተለይ ከአፍሪካውያን ዲያስፖራዎች የሚለያቸው ምንድን ነው? Socially በጣም networked ናቸው። ብዙ ጊዜ ወደ ሀገራቸው ይመለሳሉ። ይዘውት የሚመለሱት እውቀት ነው ብዙ ጊዜ የሚጠቅማቸው እንጂ የሚልኩት ገንዘብ አይደለም።
በምሁራን አማካኝነት ወደ ኢትዮጵያ የሚላከው ገንዘብ ከአፍሪካ ዝቅተኛ የሚላክ ገቢ ካላቸው ሀገራት ኢትዮጵያ በ10ኛ ደረጃ ላይ ትገኛለች። ከሀገራዊ ጥቅል ምርት ድርሻው ዝቅተኛ በመሆኑ በድህነት ቅነሳው ላይ ያለውን አስተዋጽኦ ዝቅተኛ መሆኑን መረጃዎች ያመላክታሉ።
በዚህ ጉዳይ ላይ ቆይታ እናደርጋለን። ክቡራን ተመልካቻችን፣ በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጡን እዚህ ስቱዲዮአችን የልብ ቀዶ ሕክምና ባለሙያ የሆኑት ዶክተር ሺቢቆም ታምራትን ጋብዘናቸዋል። ዶክተር፣ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
መልካም ነው ዶክተር፣ እናመሰግናለን። እንግዲህ የምሁራን ፍልሰት በተለይ ደግሞ በድሀ ሀገራት ላይ እንደሚበዛ ይታወቃልና በአፍሪካ ደረጃ ያለው አስጊነቱ ምን ያህል ነው፣ ጫናው፣ እንዲሁ ደግሞ ወደ እኛ ሀገርም ስንመልሰው ምን ይመስላል የሚለውን ብናይ።
በጣም አመሰግናለሁ። So የምሁራን ፍልሰት መጀመሪያ ደረጃ ምሁራን የሚለው በራሱ የራሱ የሆነ ትርጉም አለው፣ ሰፊ ነገር ነው። ምሁራን ፍልሰት በጣም አሳሳቢ ነው የምንለው፣ ምክንያቱም ፍልሰትን ስናይ አንደኛ ከአፍሪካ ወደ አደጉት ዓለማት ሊሆን ይችላል ፍልሰቱ፣ እንዲሁም ደግሞ አፍሪካ ሀገር ውስጥ ሆኖ ደግሞ ከቦታ ቦታም ፍልሰት ሊከሰት ይችላል ማለት ነው። እንዲሁም ሀገር ውስጥ ደግሞ በእኛ በኢትዮጵያም ስናየው እንደዚሁ ከቦታ ቦታ ምሁራን ሊፈልሱ ይችላሉ ማለት ነው። So ይህን ስናየው ይሄ ነገር በጣም ሰፊ ነው ሂደቱ ማለት ነው። So ፍልሰቱ በተለያዩ ምክንያቶች ይከሰታሉ። ቅድም ሊጠቀስም እንደተሞከረው ማለት ነው። ከኢኮኖሚ አንጻር ሊሆን ይችላል፣ ከፖለቲካ ላይ አንጻር ሊሆን ይችላል፣ ከአንዳንድ ተፈጥሯዊ ችግሮች አንጻር ሊሆን ይችላል፣ ከማህበራዊ ችግሮች ሊሆን ይችላል። በተለያየ መልኩ ምክንያት ይከሰታል። ግን ፍልሰቱ እንዲህ በቀላሉ የሚታይ ነገር አይደለም። ምክንያቱም ጉዳቱ በጣም ሰፊ ነውና ማለት ነው። ጉዳቱን ስናይ በሂሳባዊ ቀመር ማስቀመጥ እንችላለን። ለምሳሌ አንድ ቁጥሮች ብናስቀምጥ ወይ በቁጥር ብንነሳ፣ ለምሳሌ አንድ የተለያዩ ቁጥሮች አስቀምጠን አማካይ ቁጥር እናስቀምጣለን። የዛ ቁጥር ስብስብ ይሄን ያህል ነው እንላለን። ሌላ ደግሞ እንደዚህ ቁጥሮች እናስቀምጥና የዛ አማካይ ይሄ ነው እንላለን ቁጥር ማለት ነው። ከዚህ ከአንደኛው ስብስብ ወደ አንዱ ስብስብ ቁጥር ብናዘዋውር የሚዘዋወረው ቁጥር ለምሳሌ ከአንደኛው ካለበት group፣ okay፣ ያነሰው ከአማካይ ቁጥሩ ያነሰ ቁጥርን ወደዚህኛው ብናዘዋውር ያኛውም ይሄኛውም አጠቃላይ አማካይ ቁጥራቸው ይጨምራል። በምሁራን ፍልሰት አንጻር ደግሞ ስናየው ለምሳሌ አንድ ምሁር ከአንዲት ሀገር ወደ ሌላ ሀገር ሄደ ስንል የዛ የምሁሩ አስተሳሰብ ጥልቅ የሆነ ነው። ስለዚህ ያንን ሰው ነው እያጣን ያለ ነው። ስለዚህ ከአማካይ ከማህበረሰቡ አንጻር ስናየው ያ ሰው የተሻለ አስተሳሰብ አለው ማለት ነው። የሚሄድበት ሀገር ደግሞ እንደዚሁ የተሻለ አስተሳሰብ ያለበት ሀገር ነው ብለን ብናስብ ማለት ነው። እዚህ ሀገር ያለው ሰው ጋር ያለው አማካይ ቁጥሩ ጋር ያነሰ ሰው ቢሄድ ምናልባት ብዙ ችግር ላይፈጠር ይችላል። ግን የሚሄደው ግን ምሁር ግን የተሻለውን አማካይ ቁጥር ይዞብን ስለሚሄድ በአጠቃላይ በማህበረሰብ አቀፍ ደረጃም በብዙ መንገድ ይጎዳናል ማለት ነው። ቅድም ባየናቸው አቅጣጫው በኢኮኖሚውም፣ በአስተሳሰብም፣ በሁሉም ነገር ማለት ነው። ስለዚህ ጫናው በጣም ሰፊ ነው ማለት ነው እና ከአፍሪካ ሀገር በተለይ ከሚያድጉ ዓለም ሀገራት ወደ አደጉ ሀገራት የሚደረገው ፍልሰት በተለያየ የምሁራን ዘርፍ እጅግ በጣም የሰፋ ነው ማለት ነው።
ምናልባት እንግዲህ ብዙ ጊዜ የተለያዩ ችግሮች እንደሚነሱበት በተለይ ምሁራን ለፍልሰት ለሚዳርጓቸው ምክንያቶች ተብለው የተለያዩ ነገሮች እንደሚቀርቡ ይታወቃል እና እንደው ምናልባት በስፋት የሚነገሩ ነገሮች አሉ። እንግዲህ በተለይ አንድ ሀገር ምሁራን የማታከብር ከሆነ ብዙዎቹ ለፍልሰት ሊዳረጉ ይችላሉ። አንዳንዶቹ ደግሞ ምቹ ሁኔታዎችም ጭምር እያሉ የተሻለ ነገርን ብቻ በማሰብ ሊሄዱ ይችላሉ እና እንደው በዋነኛነት ምን ምን ችግሮች ናቸው እየተነሱ ያሉት የሚለውን እንደ ማሳያ እንውሰድና ከዛን ለመቀነስ ምንድን ነው ሊደረግ የሚገባው የሚለው እናያለን።
አጠቃላይ የተለያዩ ዝርዝር ምክንያቶች ይቀመጣሉ። ግን እኔ አጠቃላይ ስሰበስባቸው ያነበብኳቸው ነገሮች አሉና በሶስት አጠቃላይ ክፍሎች ከፍላቸዋለሁኝ። አንደኛው የሚስብ ምክንያት ሲኖር፣ የሚስብ ማለት አንዱ ያደጉ ዓለማት ከዛ አለ፣ ታዳጊው እዚህ ሀገር አለ። እዛ የሚያጓጉ የሚስብ ወደዛ ሂድ የሚሉ የሚጎትቱ ነገሮች አሉ። ከዛ አቅጣጫ ሆኖ ሌላ ደግሞ መገፋት ሊሆን ይችላል። ከዚህ አቅጣጫ ሆኖ ወደዛ የሚገፋ ሊሆን ይችላል ማለት ነው። ሶስተኛው ብዙም ላይስማሙ ይችላሉ የተለያዩ ምሁራን፣ ራሱ ምሁሩ ራሱን ሲገፋ ወይም ራሱን ሲጎትት ማለት ነው የሚሆንበት ጊዜም አለ፣ የሚከሰትበት ሁኔታ አለ። ይሄ ነገር ለምንድን ነው? ለምሳሌ የሚስቡ ምክንያቶች ስንል ምናልባት እዛ ያለው አደጉ ሀገራት ያለው system ኡ የተሻለ ይሆናል፣ በኢኮኖሚ የተሻለ ኑሮ እመራለሁ፣ ለቤተሰብ የተሻለ ነገር አደርጋለሁ ብሎ ሲያስብ ይሄ ነገር ይስበውና የተሻለ የትምህርት እድል አለኝ ብሎ ሲያስብ ሊሄድ ይችላል ማለት ነው። ሲሄድ ግን ይሄ ነገር ግን አጭር ጊዜ ሊሆን ይችላል፣ ለረጅም ጊዜ ሊሆን ይችላል ማለት ነው። በአጭር ጊዜ ሲሆንና ተመላሽ ሲሆን ጥቅሙ ሌላ ነው የሚሆነው። ሄዶ ግን የሚቀር ሲሆን ግን ጉዳቱ ያመዝናል ማለት ነው። የሚገፉ ደግሞ ከዚህኛው ከታዳጊ ሀገር አንጻር ሆነን ደግሞ ወዳደጉ ዓለማት ደግሞ ከዚህ ደግሞ የሚገፋ ደግሞ አለ ማለት ነው። መግፋቱ ደግሞ በተለያየ ምክንያት ሊሆን ይችላል። በፖለቲካዊ ጫና ሊሆን ይችላል። አንዳንድ ነገሮች ለማስፈጸም ሲባል ያለው ውጣ ውረድ ምንም በእጅ ያለ ወይም ደግሞ በደንብ ስር የሰደደ system የሌለበት ቦታ ሲሆን ለምን የተሻለ ቦታ አልሄድም ብሎ ሊሄድ ይችላል ማለት ነው። ሌላው ደግሞ ራሱን የሚገፋ የምንለው ደግሞ ሁሉ ነገር ተመቻችቶለታል፣ ሁሉ ነገር እየሄደለት ነው ባለበት ግን በቃ መሄድ ይፈልጋል ማለት ማንም አልሳበውም፣ ማንም አልገፋውም፣ ግን በቃ በራሴ መሄድ አለብኝ የሚልም አለ ማለት ነው። ምክንያቶች የተለያዩ ናቸው ማለት ናቸው። እንደየሰው ይለያያል። ግን ሁላችንም እውነተኛ ለራሳችን ከሆንን እርግጥ ትክክለኛው ምክንያት ማግኘት እንችላለን ማለት ነው። ግን ማወቅ ያለብን ነገር ምሁራን ቁጥር ብቻ መሆን አለባቸው። የህዝብ ቁጥር ብቻ መሆን የለባቸው። አሁን የተለያዩ ምሁራኖች በሀገራችን ውስጥ አሉ። ግን ችግር ፈቺ የሆኑ ነገሮች ላይ የማይሳተፉ ከሆነ፣ ወጥተው እዛ ነገር ላይ ለውጥ የማያመጣ ነገር የማያደርጉ ከሆነ ግን ህዝባዊ ቁጥር ነው እንጂ የሆኑት በእርግጥ ለዛ ነገር አስተዋጽኦ እያበረከቱ አይደለም ማለት ነው። ይህ ሰው ምናልባት በተለያየ ምክንያት ይሄ ምሁር በተለያየ ምክንያት ይሄን ነገር አስተዋጽኦ ላያደርግ ይችላል ባለበት ሀገር ውስጥ ማለት በተለያዩ ምክንያቶች ቅድም ባልናቸው ማለት ናቸው። ያ ባለበት ሁኔታ የተመቻቸ ሁኔታ ይፈጠርልኛል ብሎ ደግሞ ሌላኛው ሀገር ሄድና እዛ የተሻለ አስተዋጽኦ ያደርጋል ማለት ነው። ግን እዚህ ሀገር የቆየው ሰው ደግሞ አንዳንዴ ምን ያያል? ያ ሰው እዚህ ሀገር እያለ ምንም አስተዋጽኦ አያደርግም ነበረ። ስሙንም ሰምተን ላናውቅ እንችላለን፣ ወይም የሰራቸውን ነገሮች ላናይ እንችላለን። ድንገት ውጭ ሀገር ደርሶ ግን ሲመለስ ግን አቀባበሉ ራሱ ይለያል ወዲያውኑ ማለት ነው። በነበረበት ጊዜ እዚህ ሆኖ አስተዋጽኦ እንዲያደርግ በተለያዩ ምክንያት ላይደረግ ይችላል፣ ወይ ራሱም በቃ ተቺ ብቻ ሊሆን ይችላል። በቃ እንደዚህ እንደዚህ ብቻ ይላል እንጂ ወጥቶ ችግር ፈቺ የሆኑ ነገሮች ላያደርግ ይችላል ማለት ነው። ስለዚህ እውነታውን መመልከት ያስፈልጋል ማለት ነው። ስለዚህ ችግሮቹ ሰፊ ናቸው፣ ምክንያቶቹ ሰፊ ናቸው ማለት ነው።
ወደኛ ሀገር ደግሞ ስናመጣው ዶክተር፣ ምናልባት ፍልሰቱ በጣም በጉልህ የሚታየው የሕክምና ባለሙያዎች ዶክተሮች ላይ ነው። ቀደም ሲል ሲነሱ የነበሩ ችግሮች አሉ፣ ገፊ ምክንያቶች ከውጭም ከውስጥም ከራስም ያሉ አሉ። ግን ደግሞ በሕክምናው ዘርፍ ለየት ብሎ እንደዚህ ብዙ ሰዎች ወደ ውጭ እንዲሄዱ፣ ተምረው ሀገራቸው ላይ ውጭ ሀገርን እንዲናፍቁ ወደዛ እንዲሄዱ የሚያደርጋቸው ምክንያትና እሱንስ ለማሻሻል መሰራት ያለበት ምንድን ነው ይላሉ?
በጣም ጥሩ ጥያቄ ነው። አዎ፣ በሕክምናው ዓለም በጣም ሰፊ ነው ይሄ ችግሩ፣ በጣም ጎልቶ የሚታይ ነገር ነው። ቅድም የጠቀሳቸው ነገሮች አሉ። ለኢኮኖሚያዊ ሊሆን ይችላል። የሐኪሙ ሌላ ቦታ የሚሄደው ሰው የተሻለ ገቢ ለማግኘት ሊሆን ይችላል። ግን ያን ሲያገኝም እዛም ሀገር ደግሞ የተሻለ ወጪ ያደርጋል። ብዙ ነው ወጪው ተጨማሪ። የተለያዩ ምክንያቶች ይኖራሉ። አኗኗር ሊሆን ይችላል፣ system ኡ ሊሆን ይችላል፣ ወይም ደግሞ የሚሰራባቸው የሕክምና ዘርፎችም ሊሆኑ ይችላሉ። ያሉት ተጓዳኝ የሆኑ መሳሪያዎች በቂ አቅርቦት ላይኖሩ ይችላሉ። በብዙ መንገድ ገቢውም ጥሩ ላይሆን ይችላል። በዚህ ምክንያት ነው ወደዛ የሚሄደው። መፍትሄው ጋር ስንመጣ ቅድም እንዳለው ነው። የሚስቡ ጉዳዮች አሉ፣ የሚገፉ ጉዳዮች አሉ። ስለዚህ እነዚህ ጉዳዮች ላይ አተኩሮ መስራት ነው የሚያስፈልገን ማለት ነው። ባለሙያው የሚመለከተው ምሁሩ በዛ ዘርፍ መስጠት የሚገባውን አገልግሎት መስጠት ነው። ያን ደግሞ እንዲሰጥ ደግሞ እንዲሆን የሚያደርጉ enabling condition ናቸው ደግሞ የሚያመቻቹ ደግሞ የተለያዩ ሚኒስቴር መስሪያ ቤቶች፣ ድጋፍ ሰጪ አካላት ብዙ ነገሮች አሉ ማለት ነው። ስለዚህ ለምንድን ነው እነዚህ ሰዎች እነዚህ ባለሙያዎች ወደ ውጭ የሚሄዱት? በእኛ ሀገር ውስጥስ እነዚህ ነገር ማሻሻል አንችልም? ይሄ የሚገፉትንም ይሁን የሚስቡትን ምክንያቶች ሀገሪቱ እናት ሀገር በፈቀደችው መጠን ምን ያህል ማሻሻል እንችላለን ብሎ አተኩሮ መስራት ያስፈልጋል ማለት ነው። ምክንያቱም አጠቃላይ ጉዳቱ ሀገር አቀፍ ነውና ማለት ነው። ስናጣ ያን ሰው በብዙ መንገድ ነው። ጥቅምም አለው አንዳንዴ። በእርግጥ ውጭ ሰው ሲሄድ ያ የሄደው ሰው ደግሞ የተሻለ የውጭ ምንዛሪ ወደ ሀገር ውስጥ የሚልክ ከሆነ ለሀገሪቱ የተሻለ ገቢ ነው የሚሆነው ማለት ነው። ስለዚህ እንትኑ ጥቅሙን ከተለያየ አቅጣጫ ማየት ያስፈልጋል ማለት ነው። So ፍልሰቱ መኖሩ እንደ ጤናማ እናየውም። ጤናማ የሚሆንባቸው አንዳንድ ሁኔታዎች ሊኖሩ ይችላሉ ማለት ነው። ጤናማ የማይሆነው ግን በሀገር አቀፍ ደረጃ አገልግሎት አሰጣጥ ላይ፣ ገቢ ላይ፣ አጠቃላይ እንቅስቃሴ እና ማህበራዊ ችግር ፈቺነት ላይ ጉልህ አስተዋጽኦ ሲኖረው አገርን በጣም ይጎዳል። በሕክምናው ደግሞ በጣም ከባድ ነው።
በብዛት የተማረው ደግሞ ሲወጣ ያለው ነገር ይታወቃል። ምክንያቱም አሁን ላይ እንደ ሀገር ረዥም ዓመት ነው አይደል የሕክምና ትምህርት የሚወስደው፣ ወደ 7 ዓመት አካባቢ ዩኒቨርሲቲ ላይ ብቻ ይቆያሉ እና እነዚህ ሲሄዱ ከፍተኛ ወጪ ነው የሚወጣው ሀገር ቤት ሆነው ራሱና እሱ ያለው ጉዳት ከፍ ያለ ነው የሚሆነው አይደለም?
በጣም ከፍ ያለ። አሁን ለምሳሌ እኔን ብትወስጂኝ በትምህርት ዓለም ከአንደኛ ክፍል ጀምረሽ ያሳለፍኩት 25 ዓመታት ትምህርት ዓለም ላይ ነበርኩ። ሁሉንም ሕክምና፣ ስለዚህ ሕክምና ትማሪያለሽ፣ ከዛ specialize ታደርጊያለሽ፣ እንደገና specialize ማድረግ አለብኝ። ይሄ ሁሉ 25 ዓመት በትምህርት ዓለም ላይ ስጓዝ ሀገሪቱ ብዙ ነገር አውጥታለች። ሀገር ደግሞ ስታሳድገን ብዙ ወጪ አውጥታለች ማለት ነው። So እኔ በተለያየ ምክንያት ሊሆን ይችላል፣ በተለያየ ምክንያት ይሄን ሀገር ትቼ ብሄድ ሀገሪቱን እጎዳለሁኝ ማለት ነው። በዚህ አንጻር ነው መታየት ያለበት ማለት ነው። So ይሄ ነገር ኧረ ከፈለገ ይሂድ በሚባል አስተሳሰብ፣ ሌላ ሰው ይመጣል በሚል አስተሳሰብ መተካት የለበትም። ለምን ይፈልሳሉ? ለምን የተሻለ ነገር አድርገን እዚሁ እንዲቆዩ አናደርግም? ብዙ ነገር እኮ መጠየቅ የለበትም፣ መቅበጥም የለብንም። እንደ ምሁርነት ማለት አገሪቱ ማቅረብ የምትችለውን ነው። እናት ከጓዳዋ ማቅረብ የምትችለውን ነገር ነው ማተኮር ያለብን ማለት ነው። So ማቅረብ በሚቻልበትን መንገድ መቅረብ የሚቻልበት መንገድ ካለ ይቀርባል። አንዳንዴ ግን መቅረብ እየቻለ ራሱ የማይሆኑ ሁኔታዎች ታያላችሁ ማለት ነው። ምክንያቱም ሌላ እንደው በቂ የሆነ አስተዋጽኦ ለማያደርገው የተሻለ ነገር ሲደረግ ስታይ አንቺ ደግሞ ቀን ከሌት እዛ ለፍተሽ ስላልተናገርሽ ብቻ በቃ እሱ ተመችቶታል ምንም የጎደለበት ነገር የለም ተብሎ የሚታሰብ ከሆነ አይደለም። አንዳንዴ መናገርም ትርጉም ስለሌለው ያ ምሁር ዝም ብሎ ይቆይና መጨረሻ ላይ የራሱን መፍትሄ ይወስድና ይሄዳል። ግን ይሄ ጉዳቱ ግን በጣም ሰፊ ነው። የአጭር ጊዜም አለ የረጅም ጊዜም አለ ማለት ነው። ሰው እንዳልሽው በወጪ አንጻር ሀገሪቱ አውጥታለች። ያን ሰው ስታጣ ያ ሁሉ ነገር ነው ያጣቸው። እንደገና ደግሞ ከወጪውም በተጨማሪ ደግሞ የሚሰጠው አገልግሎትንም እያጣች ነው ማለት ነው። ስለዚህ ከብዙ አቅጣጫ ማየት ያስፈልጋል ማለት ነው።
ምናልባት እዚህ ጋር እንግዲህ በእርግጥ አከራካሪ ቢሆንም ሀሳቡ ከፍልሰት ጋር ተያይዞ አንዳንዶች ፍልሰት ምንም እንኳን በጥቅሉ ጎጂ ነው ባይባልም ነገር ግን ቢያንስ ወደ ውጭ ሀገር ሄደው ባላቸው አቅም ስራዎችን ሰርተው ከመጡ በኋላ አዲስ ልምድን ካካበቱ በኋላ አለመመለሳቸው ነው ብዙዎች የሚወቅሱት። አንዳንድ ጊዜ የተለያዩ ገፊ ምክንያቶች እንዳሉ ቅድም ስናነሳ ነበርና አንዳንዶቹ ተመልሰህ የማትመጣበትን ሁኔታ ሊፈጥሩ ይችላሉ። ለምሳሌ በፖለቲካዊ ጉዳዮች አንዳንድ ጥያቄ ያላቸው በዛም ብዙ ሰዎች ሊፈልሱ ይችላሉ። ነገር ግን ከኢኮኖሚ ጋር በተያያዘ ብዙዎች ይወጡና እዛ ላይ የሚመች ነገር አዲስ ልምድን ካገኙ በኋላ አለመመለሳቸውን ነው ብዙዎች የሚወቅሱትና ከዚህ ጋር ተያይዞስ ምን ሀሳብ አሉት? በተለይ ከሄዱ በኋላ እዛ የሚያገኟቸው ነገሮችን ካስተካከሉ በኋላ ተመልሰው ያደጉበትን ማህበረሰብ እንዲያገለግሉ ከማድረግ አንጻር።
ይሄ ነው ቸጋሩ ነገር፣ ትልቁ ነገር። አሁን ለምሳሌ እኔ ለውጭ ሀገር 3 ዓመት ቆይቼ መጣሁኝ። እዛ ስትቆይ የሚመቻችልህ ነገር አለ። በስራውም ሂደቱም ሁሉም ሕክምናውን ጥሩ እየሆነ ይሄዳል። ምቹ ነው ያለው ሁሉ ነገር system ኡ ያስኬዳል። እና ከዛ አንዳንዴ ነው መመቻቸት የሚባል ነገር አለ እዛው በቃ ያው ማህበራዊ ህይወትም ሊመሰረት ይችላል። አንዳንዴ ትዳርም እዛም ሊሆን ይችላል፣ የጓደኛ ሊኖር ይችላል፣ ወይ ቤተሰብ ሊሆን ይችላል። በዛ የሚቀርም አለ። አንዳንዱ መጀመሪያ የተነሳበትን ምክንያት ይረሳዋል። የተወሰነች ጥሪት አፍርቼ መጥቼ ከዛ ሀገሬን አገለግላለሁ ይላል። ወይም ደግሞ ክህሎቱን ካፈራ በኋላ ሄጄ አስተምራለሁ በኋላ ላይ። መጀመሪያ ላይ ያለው እንትን energy በጣም ትልቅ ነው። ግን እዛ ከሄደ በኋላ ደግሞ ሌሎች አጓጊ ነገሮች አሉ። እነዛ የሚስቡ ነገሮች የምንላቸው ነገሮች ይማርኩትና እዛው ይቀራል ማለት ነው። ያ ሲሆን ጎጂ ነው፣ በጣም ይጎዳል ማለት ነው። ስለዚህ እንትኑ ፍልሰቱ ለረጅም ጊዜ ሲሆን ከባድ ይሆናል ማለት ነው። አጭር ጊዜ ሆኖ ግን ከዛ ያለውን ክህሎትና እውቀት ይዞ መምጣት እንዲሁም ተጨማሪ ደግሞ በኢንቨስትመንት ዘርፉም እንደዚሁ ደግሞ ተጨማሪ አቅም ይዞ የሚመጣ ከሆነ ለሀገር በጣም ጠቃሚ ነው። ግን እዛው የሚቀር ሲሆን ግን በጊዜ ሂደት እየቀነሰ እየቀነሰ ይመጣል። ለምሳሌ አደጉ የምንላቸው ሀገራት እና አሜሪካ አሉ። ለምሳሌ አሜሪካ የራሷ ነባር መጀመሪያ ነዋሪዎች አይደለም አሜሪካን እዚህ ያደረሷት። በጠቅላላ ከተለያየ ቦታ የተሻለ እውቀት ያላቸው፣ የተሻለ ክህሎት ያላቸውና የተሻለ የገንዘብ አቅም ያላቸው ስለሄዱ ነው። ምናልባት እነዚህ ሰዎች ወደ አፍሪካ ቢመጡ ደግሞ ተቃራኒ ነው የሚሆነው ማለት ነው አይደለ? ስለዚህ ይሄ ነው የሚሆነው። ስለዚህ እዛ ከተቀረ እድገቱ ለዛ ብቻ ይሆናል ማለት ነው። ስለዚህ ታዳጊው ሀገር ሁሌ እንደተጎዳ ይሄዳል ማለት፣ እንደተበዘበዘ ይሄዳል ማለት፣ በተለያየ አቅጣጫ ነው ማየት ያለብን ይሄም ማለት ነው። ስለዚህ በአብዛኛው ጊዜ እነዚህ አጓጊ ነገሮቹ በጣም ገዝፎ ይታዩና እዛው ጎትቶ ይቀራል ማለት ነው። ያ ሲሆን ጉዳቱ ከፍተኛ ነው።
መልካም ነው። ዶክተር ሺቢቆም ታምራት እዚህ ስቱዲዮአችን ድረስ መጥተው ማብራሪያ ስለሰጡን እጅግ በጣም ነው የምናመሰግነው። መልካም ቀን ይሁንልዎ።
መልካም ቀን ይሁንልዎት።
ለእናንተ መልካም ቀን ይሁንላችሁ።